መነሻውን መደመር መጨረሻውን ሀገራዊ ብልጽግናን አድርጎ እየተንቀሳቀሰ የሚገኘው የብልጽግና ፓርቲ አደረጃጀቱን እስከ ታችኛው መዋቅር ድረስ መዘርጋቱን ቀጥሏል። ዛሬ ይፋ የተደረገው የትግራይ ብልጽግና ፓርቲም የጽህፈት ቤቱን ኃላፊ ይፋ አድርጓል። በኃላፊነት የተሾሙት አቶ ነብዩ ስሁል ሚካኤል በመቀሌ ዩኒቨርሲቲ በቋንቋና ስነ ጽሑፍ በመምህርነት ያገለገሉ፣ ባለፉት ዓመታት በሰብአዊ መብት ትግል ውስጥ ሲሳተፉ የነበሩና የተለያዩ ጽሑፎችን በማዘጋጀት የሚታወቁ ናቸው። ፓርቲው አቶ ነብዩን የቅርንጫፍ ጽህፈት ቤቱ ኃላፊ አድርጎ ሲሾም ሌሎች አብረዋቸው የሚሰሩ ከፍተኛ አመራሮችንም በተለያዩ የኃላፊነት ቦታዎች መድቧል።
ብልጽግና ፓርቲ ሀገራዊ ፓርቲ ነው። ለስራ ያመቸው ዘንድ ደግሞ በየክልሉ ቅርንጫፍ ጽህፈት ቤቶችን ይከፍታል። ስለዚህ እኛ የትግራይ ብልጽግና ፓርቲ ቅርንጫፍ አመራሮች ነን። እኔ የጽህፈት ቤቱ ኃላፊ ነኝ። ከኔ ጋም ከፍተኛ አመራሮች አሉ።
የብልጽግና ፓርቲ በህዝብ ትግል የተገኘ ድርጅት በመሆኑ ለውጡ ሁሉንም የሀገሪቱን ክፍል ተደራሽ ማድረግ ስላለበትና የትግራይ ህዝብም የሚገባውን ለውጥ እንዲያገኝ አደረጃጀቱ ተዘርግቷል። የትግራይ ህዝብ ምንጊዜም ጨቋኝነትን የሚታገል፣ ለውጥን የሚደግፍ፣ ብልጽግናን የሚፈልግ እንደመሆኑ ዛሬም የሚገባውን ተጠቃሚነት እንዲያገኝ ፓርቲው ጠንክሮ እንደሚሰራ አስታውቋል። በዚህ መሰረት ቅርንጫፍ ጽህፈት ቤቱ ሀገራዊ አንድነቱን አጠናክሮ በህዝብ ድጋፍ ወደ ተሻለ ምዕራፍ ለመሸጋገር ለመስራት የሚያስችለውን ዝግጅት አድርጓል።
የትግራይ ህዝብ የለውጡ ደጋፊ እንደሆነ ይታወቃል። ለውጡ ለትግራይ ህዝብም ይገባል፣ የትግራይ ህዝብም ይጠብቀዋል። ስለዚህ ይህ ሀገራዊ ለውጥ የትግራይ ህዝብ ለውጥም እንዲሆን፣ የትግራይ ህዝብም ከዚህ ተጠቃሚ እንዲሆን፣ ካለበት የአፈና ስርዓትም እንዲላቀቅ፣ ከሌሎች ኢትዮጵያውያን ወንድሞቹ ጋር ሆነው የሚፈልገውን ህዝባዊ ፍላጎቱን እንዲያሳካ ማስቻል ነው የመጀመሪያ እርምጃችን ማለት ነው።
የትግራይ ብልጽግና ፓርቲ አዲስ አበባን ጨምሮ በትግራይ ክልል በመቀሌ፣ በሌሎች የክልሉ ከተሞች፣ ወረዳዎች ቅርንጫፍ ጽህፈት ቤቱን በቀጣይ ጊዜያት ይከፍታል። በዚህ መሰረት አደረጃጀቱም የሚዋቀርና ህዝቡም ይህን እውን እንዲሆን ከፓርቲው ጎን ሆኖ እንዲሰራ ጥሪ ቀርቧል።
አዲስ አበባ ማስተባበሪያ ጽህፈት ቤት ይኖረናል። በአዲስ አበባ ደረጃ የሚዋቀር ማለት ነው። ትግራይ ደግሞ ዋና ከተማው መቀለ ላይ አንድ ትልቅ ጽህፈት ቤት እንከፍታለን። በተጨማሪም በእያንዳንዱ ዞን፣ እያንዳንዱ ወረዳ ላይ፣ ትላልቅ ከተሞች ላይ፣ በሁሉም ትግራይ ስንል መቀለ ብቻ ማለታችን አይደለም። ትግራይም ከጫፍ እስከ ጫፍ የብልጽግና ጽህፈት ቤት ከፍተን አመራሮቻችንም አሰማርተን ደጋፊዎችን የማፍራት፣ ህዝቡን የማወያየት፣ ዓላማችንን ግልጽ የማድረግ ሰፊ የፖለቲካ ስራ እንሰራለን።
የብልጽግና ፓርቲ የዓለም አቀፍና ህዝብ ግንኙነት ኃላፊ አቶ አወሉ አብዲም የትግራይ ህዝብ ለውጡ እንዲመጣ የራሱን አስተዋጽኦ ያበረከተ፣ ለውጡንም የሚደግፍና ከለውጡ ውጤቶች ተጠቃሚ ሊሆን የሚገባው ህዝብ ነው ብለዋል። ከዚህ ጋር ተያይዞ ፓርቲው ዝርዝር ግምገማዎችን በማድረግ የክልሉ ህዝብ ተጠቃሚነት እንዲረጋገጥና ሀገራዊ አንድነት እንዲጠናከር አቅም ያላቸውን አመራሮች እንዲመድብ መደረጉም ተገልጿል።
ብልጽግና ፓርቲ ከአሁን በፊት ለየት ባለ መልኩ እውነተኛ ፌዴራሊዝምን ለመተግበር እየተጋ ያለ ፓርቲ ነው። የትግራይ ህዝብ ለብዙ ዘመናት ለዲሞክራሲ፣ ለመልካም አስተዳደር፣ ለልማት፣ ለብልጽግና ዋጋ ከፍሏል። የትግራይ እናቶች ዋጋ ከፍሏል። በዛው ልክ ግን ማግኘት ያለባቸውን አላገኙም። እስከ ዛሬ በአፈና ውስጥ ያሉ እናቶች ናቸው። ስለዚህ በቀጣይነት አሁን እንደ ሀገር የተጀመረውን ለውጥ በሁሉም የሀገሪቱ ክፍሎች ከዳር ለማድረስ፣ ህዝቡ ራሱን በራሱ በነጻነት በመረጠው አካል እንዲተዳደር፣ አማራጭ ሀሳብም እንዲያገኝ ለማድረግ የታሰበ እና እየተሰራ ያለ ስለሆነ።
አዲሱ አመራር በቀጣይ ቀናት በዝርዝርና በጋራ በመምከር ከክልሉ ህዝብ ጋርም በመሆን እስከ ታችኛው እርከን መዋቅሩን እንደሚዘረጋም ተገልጿል። በዚህ መሰረትም መጪውን ምርጫ በማሸነፍ ቀጥሎም ሀገር በመምራት ውስጥ አሻራውን በማስቀመጥ ብልጽግናን እናረጋግጣለን ብሏል።
የትግራይ ቅርንጫፍ አመራሮች በትግራይም ተመሳሳይ የሆነ እንቅስቃሴ አድርገን በትግራይ ደረጃም ብልጽግና ፓርቲ አሸናፊ ሆኖ እንዲወጣ ትልቅ ጥረት እናደርጋለን፣ እውንም እናደርገዋለን። የትግራይ ህዝብም ለውጡ የሚደግፍ እንደመሆኑ መጠን ይህ ስሜቱ በምርጫው ላይ እንደሚያሳየው ሙሉ ተስፋ አለን።